ለምን በደስታ እየዘፈንኩ እንደመጣሁ ታውቂያለሽ? ቆንጅዬ እድለኛ ስለሆንኩ። ለምን እድለኛ ሆንኩ አትይኝ? ሳትሄዱ ስለደረስኩባችሁ።
እንኳን መጣ። እንደውም ሳላይ ትሄዳለህ ብዬ ቀርቤ ነው።
ወይ አለመገናኘት! ወላሂ ሳላገኘሽ ብቀር ኖሮ እሞት ነበር።
እሺ በቃ አሁን ተነሱ፣ ተነሱ እንሂድ።
ቆይ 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 ቆይ፣ የምን ማንቀዥቀዥ ነው? ይኸውልሽ ቆንጅዬ፣ ያ ሸቃባ ዘበኛ ታውቂው የለ? ማታ ሌሊት መተህ ቀስቅሰኝ ብለው በጠዋት አይመጣ መሰለሽ? ታዲያ ግንባሩን ብዬ ሳልገላግለው ወደ ቤት እየሮጥኩ የሄድኩት ለምን እንደሆነ ታውቂያለሽ?
እንጃ ለምን?
ይኸውልሽ ይህን ቴፕ ላመጣልሽ ነው። ይኸውልሽ ደግሞ የሀገር ካሴት።
ለማ ለኔ?
አዎ፣ ደግሞ እቺ ቴፕ ቀላል ቴፕ እንዳትመስልሽ። ከኔ ወንድሜ ተረጋጋ። ወላሂ ይሄ ልጅ በጣም ምስኪን ልጅ ነው። ሌሊቱን ሙሉ ሲጸጸት ነው ያደረው። ደግሞም ጥላችሁት ብትሄዱ አላህ በጣም ነው የሚያዝንባችሁ። ስለዚህ ፍቀዱለትና አብሮን ይሂድ።
አብሮን ይሂድ። ቆይ ቆይ፣ ደግሞ አንተ ወዴት ነው የምትሄደው?
ከእናንተ ጋር ነዋ።
እንዴ ምን?
ይህን ያህል ቴፕና የሀገር ካሴት ለዚች ቆንጅዬ ልጅ ጨክኜ ማሸክም ይመስልሃል?
በል ማነው ያንተን ኮልኮል የሚሸከመው? በራስህ ቻል።
እንግዲህ ስታስቀረኝ እናያለን። የዛን ጊዜ ወንዱ ከኔና ከአንተ ይለያል። ተው ቆንጅዬ፣ ጣጣ የለውም። ይሄ የማን ታጨረው ራስ ነው ባካችሁ። ደግሞ እንጣጥ እንጣጥ ይላል እንዴ?
ተነሱ። እንዴ እሱማ እንደማይሄድ እኮ ቀድመን ተነጋግረን ጨርሰናል።
እና እንዴ በማያውቀው ሀገር እንደ ተራ ዕቃ ለጅብ ጥላችሁ ትሄዱ ትንሽ እንኳን አታፍሩ?
ዘኔባ፣ ይሄን እኮ ያደረገው የራሱ ችግር ነው አይደል እንዴ?
በጣም ጨካኞች ናችሁ ሁላችሁም። ቅንጣት እንኳን ርኅራኄ ብሎ ነገር ያልፈጠረባችሁ ሁላችሁም ክፉዎች ናችሁ።
ይህ እኮ ክፉነት አይደለም።
አዎ እንደዛ ባይሆንማ ኖሮ ያን ሁሉ መከራና ስቃይ አብሯችሁ ያሳለፈ መሆኑን ረስታችሁ የትም እንደ ተራ ዕቃ ጥላችሁ አትሄዱም ነበር።
የፈለገ ነገር ይምጣብን እዚህ ነገር የምትወጣው።